በተለያየ ዓለም ላይ በሀገር ውስጥም በውጭም የምትገኙ የዩቲዩብ ቤተሰቦቼ በያላችሁበት ሰላም ለእናንተ ይሁን። እኔም በጣም ደህና ነኝ። ዛሬ ደግሞ በሌላ መልእክት በሌላ ሀሳብ መጥቻለሁኝ። አብራችሁኝ እንድትቆዩ እጋብዛችኋለሁ። ዛሬ የማካፍላችሁ ሀሳብ ርዕስ የማሸነፍ ትግል የሚል ነው። የማሸነፍ ትግል የሚለውን ርዕስ ላካፍላችሁ የመረጥኩበት ምክንያት በተለይም የመጀመሪያው መጽሐፌ አዲስ ሕይወት የተሰኘው መጽሐፍ ሁለተኛው ምዕራፍ ላይ ስለዚህ ሀሳብ በተወሰነ ደረጃ አብራርቼ ገልጬ ነበረ። ከሱ በመነሳት ከራሴ የህይወት ልምድ በመነሳት ነው ዛሬ ስለማሸነፍ ትግል ልነግራችሁ የቀረብኩት። አብራችሁኝ እንድትቆዩ እንድታደምጡኝ፣ ለሌሎችም ደግሞ ይህንኑ መልእክት እንድታጋሩ በትህትና እጠይቃለሁ። ሁልጊዜም እንደምለው ህይወት ትግል ናት። አልጋ በአልጋ የሆነ ምቹ የሆነ ሁሉም ነገር የተደላደለ ነገር በዚህ ዓለም ላይ የለም። በአንድም ይሁን በሌላ ሁሉም ሰው የየራሱ ፈተና የየራሱ ትግል አለው። ከትግል የጸዳ ህይወት አይኖርም። ቢኖር እንኳን እጅግ እጅግ በጣም አሰልቺ ነው የሚሆነው። ከዚህ በመነሳት አንዳንድ ጊዜ በህይወታችን ውስጥ የሚመጡብን ፈተናዎች አሉ። እነዚህ ፈተናዎች ከጤና ጋር ሊሆን ይችላል። እኔን እንደገጠመኝ እኔ ላይ እንደደረሰው ከአደጋ ጋር ሊሆን ይችላል። ሌሎች ሰዎች ደግሞ ከትዳር ጋር በተያያዘ ሊሆን ይችላል። ወይ የትዳር መፍረስ፣ የትዳር ሰላም ማጣት፣ የትዳር አለመረጋጋት ሊሆን ይችላል። ወይንም ደግሞ የፍቅረኝነት ወይም የጓደኝነት ግንኙነቶች አለመረጋጋት ወይም አለማደግ ወይም ደግሞ እርግጠኝነት ከማጣት ጋር ተያይዞ የሚኖረን challenge ወይም ፈተናም እንደዚሁ ይኖራል። በሌላ በኩል ደግሞ በትዳር ውስጥ እየኖርን ልጅ በማጣት ልጅ ባለማግኘት የምንፈተናቸው ፈተናዎች ሊኖሩ ይችላል። በስራ ቦታ፣ በተሾምንበት ኃላፊነት፣ በተለያዩ የህይወታችን አቅጣጫዎች መንገጫገጭ፣ መነቃነቅ፣ አለመርጋት፣ የተለያየ አይነት ፈተናዎች አፍጥጠው ፊት ለፊታችን ይመጣሉ። እነዚህን ፈተናዎች ሲመጡ ገና የምናይበት አንግልና የምናይበት አቅጣጫ ቀጥሎ የሚኖረንን የህይወት ትግል ይወስኑታል። የተረገምን ስለሆንን፣ ከሰው የተለየን ስለሆንን፣ መከረኛ ስለሆንን፣ የተፈረደብን ስለሆንን አድርገን ካየነው ፈተናውን ለማለፍ እንቸገራለን፣ ለመታገልም እንቸገራለን። በሌላ በኩል ደግሞ ይሄ ነገር የገጠመኝ ፈተና ነው፣ እቋቋመዋለሁ፣ አልፈዋለሁ እምንል ደግሞ ከሆነ ይህንን ፈተና ለማለፍ ግማሽ ርቀቱን ሄደናል ማለት ነው። ስለዚህ ነገር ማሰብ የጀመርኩት እንዲሁ አልነበረም። በስራ ላይ በነበርኩበት ወቅት የደረሰብኝ ከባድ አደጋ፣ አንገቴ ላይ በጥይት የመመታት በጣም ዘግናኝ አደጋ ብዙ ነገሮቼን ቀይሯቸው ነበር። በጣም ተስፋ አስቆርጦኝ ነበረ። ከአንገቴ በታች ሰውነቴን እንደፈለግኩ እንዳላዝ አድርጎኝ ነበረ። ለእያንዳንዱ ነገሮች የሰው እርዳታ እንድጠይቅ አድርጎኝ ነበር። በሞራል ደረጃ፣ በስነ ልቦና ደረጃ፣ በአካላዊ ሁኔታ፣ በገንዘብም ሁኔታ በጣም በጣም አደገኛ ሁኔታ ውስጥ ወድቄ ነበር። አንድ ነገር ግን ወደ አይምሮዬ እየመጣ ሁልጊዜ ያስብ ነበር። ምንድን ነው የሚቀጥለው? ከዚህ በኋላ ምንድን ነው የምሆነው? ምርጫዬ ሁለት ነው።
አሁን በፈተና ውስጥ ያላችሁ ሰዎች ምርጫችሁ ሁለት ነው። ተሸንፎ፣ ወድቆ፣ አልቅሶ፣ አዝኖ አልጋ ላይ መቅረት አንዱ ነገር ነው። ታግሎ የቻሉትን ያክል ለውጦ ማሸነፍ የሚቻለውን ያክል አሸንፎ መቀመጥ ደግሞ ሌላው ምርጫ ነው። ስለዚህ ፊት ለፊት ለራሴ የነገርኩት ነገር ትግል መጀመር አለብኝ። ትግል ብቻ አይደለም፣ የማሸነፍ ትግል መጀመር አለብኝ። የምታገለው ላሸንፍና ላሸንፍ ብቻ ነው። እቺ ዓለም ለተሸናፊዎች ቦታ የላትም። ይህቺ ዓለም ለወዳቂዎች፣ ለአልቃሾች፣ ለሰበበኞች ምንም ቦታ የላቸው። በዚህ ዓለም ላይ የወደቁና የተሸነፉ ሰዎች ስማቸው ከተጠራ የተሸናፊ ምሳሌ ለመሆን እንጂ ሊደነቁ አይደለም። ይሄ ከሆነ ዘንድ አቅምን መሰብሰብ፣ ሀሳብን መሰብሰብ፣ ጉልበትን መሰብሰብ፣ ለምን መዘጋጀት? ለማሸነፍ መዘጋጀት። ለማሸነፍ መዘጋጀት የራሱ የሆኑ የሚፈልጋቸው ነገሮች አሉ። እነዛን ነገሮች ቀድመን ማወቅ ይረዳናል። ለማሸነፍ የምትታገሉ ሰዎች ካላችሁ አሁን አንዳንድ ነጥቦችን አነሳላችኋለሁ። ለማሸነፍ ምን ያስፈልጋል? የገጠመንን ፈተና ለማሸነፍ የመጀመሪያው ነገር እውቀት ያስፈልጋል። ወደ ራሴ ታሪክ ስመጣላችሁ ይሄ አደጋ ደርሶብኝ እስከ ወድቅና እስክጎዳ ድረስ ስለ spinal cord ወይም የአከርካሪ አጥንት ምንነት፣ ጉዳት፣ ሕክምና፣ የጉዳት ውጤቶች ምንም የማውቀው ነገር አልነበረኝ። ምንም ነገር። አንድ ሰው ምንም ነገር ማያውቀውን ነገር እንዴት አሸንፎ ሊያልፍ ይችላል? ስለዚህ በመጀመሪያ ያደረግኩት ነገር የማወቅ እርምጃ ነው። ሐኪሞቼን መጠየቅ ጀመርኩ። ስለዚህ ጉዳት የተጻፉ ጽሁፎችን፣ መጽሐፎችን ከሐኪሞቼ፣ ከነርሶቼና ከፊዚዮቴራፒ ባለሙያዎቼ አስመጥቼ አልጋ ላይ እያለሁ ማንበብ ጀመርኩኝ። ያ ብቻ አይደለም፣ በኢንተርኔት ደግሞ ኮምፒውተር አስመጥቼ ምንድን ነው የኔ ጉዳት፣ ውጤቱ ምንድን ነው፣ ምን ማድረግ ይቻላል፣ ከኔ በፊት በዚህ ጉዳት ውስጥ ያለፉ ሰዎች አሉ ወይ፣ እነሱ ምን ሆኑ፣ ምን አይነት ሕክምና አገኙ፣ የት ታከሙ፣ እነዚህን ሁሉ ነገሮች ማንበብ ጀመርኩ። ብዙ ጊዜ ወስጄ ሳነብ ግልጽ የሆነ ምስል አገኘሁኝ። ስለምን? ስለ ጉዳቴ፣ ስላለሁበት ሁኔታ፣ ስለ ሕክምናዎቹ፣ በዓለም ላይ ያሉ ሰዎች ስለሚያደርጓቸው ስለ እያንዳንዱ ነገሮች። ዛሬ የየራሳችን ሸክም ይለያያል። አንዱ የሚሸከመው መስቀልና ሌላው የሚሸከመው መስቀል ይለያያል። ስለዚህ በትዳር የገጠማችሁ ችግር ከሆነ ስለ ትዳር በቂ እውቀት፣ በቂ መረጃ ለማግኘት መሞከር። ይህንን እንዴት ታገኛላችሁ? ከኛ በላይ ትልልቅ የሆኑ በጋብቻ ብዙ ጊዜ የቆዩ ሰዎች በመጠየቅ ተሞክሯቸውን በማየት ሊሆን ይችላል። በህመም ከሆነ ስለ ህመማችን ሐኪሞቻችንን በመጠየቅ በቂ መረጃ በመውሰድ ማወቅ ነው። ያለ እውቀት የሚደረግ ማንኛውም ትግል መጨረሻው ሽንፈት ነው የሚሆነው። አወቅኩ፣ ተረዳው። ከዛ በኋላስ ሕክምናዎቼ በጣም ውድ ስለነበሩ ያንን ለማድረግ ደግሞ በእኔም በቤተሰቦቼም አቅም የሚቻል ስላልሆነ ምንድነው ያደረግኩት?
በእጄ ያለው ነገር ምንድን ነው ብዬ ጠየቅኩኝ። ለማሸነፍ ቆርጣችሁ ስትነሱ በቂ እውቀት ካገኛችሁ በኋላ ሁለተኛው ነገር እጃችሁ ላይ ያለውን ነገር ለይቶ ማወቅ ነው። ለምሳሌ የተለያዩ አይነት እንቅስቃሴዎች መስራት ነበረብኝ። ይህንን ሊያሰሩኝ የሚችሉ ባለሙያዎች በዙሪያዬ ነበሩ። በዚህ ነገር ሊያግዙኝ የሚችሉ ጓደኞች በዙሪያዬ ነበሩኝ። የገንዘብ አቅምን በተመለከተ እኔ እንኳን ገንዘብ ባይኖረኝ፣ ይህንን ለማድረግ የሚያስችል የኢኮኖሚ አቅም ባይኖረኝም በዙሪያዬ ሆነው በገንዘብ ሊረዱኝ የሚችሉ ሰዎችን እነሱን ማየት ጀመርኩኝ። የእውነትም እነዚህ በእጅ ያሉ ያልኳቸው ሰዎች በሐዋሳና በተለያየ ቦታ ያሉ ሰዎች በጣም ብዙ ገንዘብ ድጋፍ አድርገውልኛል። ይሄ እንዴት ሆነ ካላችሁኝ በእጄ ላይ ያለውን ሀብት ቀድሜ መረዳት ማወቅ በመቻሌ ነው። እንደ ገጠማችሁ ፈተና በእጃችሁ ላይ ያለውን ነገር ማወቅ ትችላላችሁ። ተሸንፋችሁ ይቅርታ ብላችሁ አማላጅ ልካችሁ ወይም ደግሞ አስፈላጊው ሕክምና ከሆነ ለዚህ ነገር አስፈላጊ የሆነውን ሐኪም ለይታችሁ በማወቅ በመጠየቅ በመታከም በተለያየ መልኩ ትግሉን መቀጠል ይቻላል። ስለ ጉዳዩ አውቀናል። በእጃችን ያሉትን ነገሮች ካወቅን ቀጣዩ የሚሆነው ነገር ትግሉን መጀመር ነው። ዛሬ እንደዚህ ተረጋግቼ ለመናገር ስል ወደ 7 ከባባድ ቀዶ ጥገናዎችን አድርጌያለሁ። ለምን? ትግል ነው፣ የማሸነፍ ትግል ነው። በነፃ የሚቀርብ ራት የለም። ሁሉም ነገር በመታገል የሚመጣ ነው። በቀዶ ጥገናዎች ብቻ አላቆምኩም። የተለያዩ የፊዚዮቴራፒ ሕክምናዎችን እጅግ አድካሚ፣ አሰልቺ፣ እንባ የሚያመጡ በጣም ከባባድ እንቅስቃሴዎችንም አደርግ ነበር። ቁጭ ለማለት፣ ለመቆም፣ በራሴ ነገሮችን ለማከናወን እጅግ በጣም የበዛ ትግል፣ እጅግ በጣም አድካሚ ግን ደግሞ መጨረሻው የሚያምር ትግል። ህመም አለው፣ ድካም አለው፣ መሰልቸት አለው። ሌሎችም በጣም ብዙ ራሱን የቻለ ፈተናዎች አሉት። ግን አንድና አንድ የነበረኝ አማራጭ ማሸነፍና ማሸነፍ ብቻ። ከሱ ውጭ ምርጫ አልነበረኝ። እኔም ሌላ ምርጫ አልፈለግኩኝ። የሚገጥማችሁን ፈተና ከማሸነፍ ውጪ ምርጫ አታድርጉ። ዛሬ እንደምንሰማው በጣም ብዙ ሰዎች በገመድ ይታነቃሉ፣ መርዝ ይጠጣሉ፣ ከፎቅ ይወረወራሉ። አሁን አሁን ደግሞ የምንሰማው የባቡር ሀዲድ ውስጥ ሳይቀር ባቡሩ ሲመጣ እየገቡ እየወደቁ ራሳቸውን ለማጥፋት የሚሞክሩ በጣም ብዙ ወጣቶች አሉ። የመጀመሪያው ነገር ያልፋል። የገጠመን ፈተና ያልፋል። የማያልፍ ምንም ነገር የለም። ሁለተኛው ነገር እነዚህ የጠቀስኳቸው እርምጃዎች በሙሉ የተሸናፊ ሰዎች ምርጫ ናቸው። ማሸነፍ እየቻላችሁ ለምን ትሸነፋላችሁ? ማሸነፍ እየቻላችሁ ለምን ተስፋ ትቆርጣላችሁ? ታግለን መለወጥ እየቻልን ለምን እንወድቃለን? እኔ እኮ ማንም ሰው አይተርፍም ብሎኝ ነበር። በህይወቴ መትረፍ እድሉ 2% ብቻ ነው ተብዬ ነበር። ዛሬ ላይ ግን ያ ሁሉ አልፎ 7 እና 8 ዓመት ሆኖታል። እኔ በህይወት አለሁ። ብዙ እየሰራው ነው። ብዙ እየሮጥኩ ነው። ለወገኔ እየተረፍኩኝ ነው። የኔን እርዳታ ለሚፈልጉ ሰዎች በሙሉ እየተገኘው ነው። ለዚህ ፈጣሪን አመሰግናለሁ። ስለዚህ ማሸነፍ እየቻላችሁ መሸነፍን አትምረጡ። መቆም እየቻላችሁ መውደቅን አትምረጡ። ቀና ማለትን እየቻላችሁ መጉበጥን አትምረጡ። ለምን ተብሎ ለምን ጠላት ደስ ይለዋል? ለምን ሰይጣን ደስ ይለዋል? እንችላለን፣ ይቻላል። በሀገራችንም በዓለምም ላይ እንደ ካንሰር ያሉ ከባባድ በሽታዎችን ያሸነፉ ሰዎች አሉ። በትዳራቸው የገጠማቸውን ከባባድ ችግር አሸንፈው ትዳራቸውን ያጸኑ ሰዎች አሉ። በልጅ የገጠማቸውን ችግር ታግሰው ተሯሩጠው ያሸነፉ በጣም ብዙ ሰዎች አሉ። በንግድ በኪሳራ የሰበሰቡት ሁሉ ዜሮ ሆኖባቸው ትናንት ሀብታም ተብለው በአንድ ቀን ለማኝ ተብለው ወድቀው የነበሩ ሰዎች እንደገና ከዜሮ ተነስተው አሸንፈው አሳይተውናል። እኛም እንችላለን። ተስፋ አትቁረጡ፣ ትችላላችሁ። ተስፋ አንቁረጥ፣ እንችላለን። ለዚህም የሆኑ ምሳሌዎች በዓለምም በሀገርም በጣም ብዙ ሰዎች አሉ። አቅማችንን እንሰብስብ። ስለገጠመን ችግር በቂና ግልጽ የሆነ እውቀትና መረጃ ይኑረን። መረጃችንን ካየን በኋላ እጃችን ላይ ያሉትን ነገሮች ለይተን እንወቃቸው። እጃችን ላይ ያሉትን ነገሮች ከለየናቸው በኋላ ቀጣዩ መታገል ነው። ባለን አቅም እጃችን ላይ ባለው ነገር ሁሉ ትግሉን መቀጠል ነው። ብዙ ሰው በዚህ ሂደት ውስጥ የሚፈራው መውደቅን ነው። ሞክራችሁ ወድቃችኋል? እንኳን ወደቃችሁ። የሰው ልጅ መውደቅ ስህተት አይደለም። ስህተት የሚሆነው ከውድቀት ተምሮ አለመነሳት ነው። ቅዱስ ያሬድ የተባለው ኢትዮጵያዊ የዜማ ሊቅ ትምህርት ሲሞክር ሲወድቅ፣ ሲፈተን ሲወድቅ ተስፋ ቆርጦ ነበር። አንድ ቀን ከሀገሩ ሸሽቶ ከአንዲት ዛፍ ስር ቁጭ ብሎ አንዲት ትል ወደ ዛፉ ስትወጣ ስትወድቅ፣ ስትወጣ ስትወድቅ፣ ሰባት ጊዜ ወድቃ ተነስታ፣ ሰባት ጊዜ ወድቃ፣ ከዛ በኋላ ግን ተነስታ ስትሄድ ተመለከተ። ይቺ ትንሽ ትል እንደዚህ እየወደቀች እየተነሳች ጸንታ ካለፈች እኔ በምን አንሳለሁ ብሎ ዛሬ እጅግ የረቀቀ ተአምራዊ የሆኑ ዜማዎችን አበርክቷል ለዓለም። እንደነዚህ አይነት ታሪኮች አሉ። ስለዚህ ተስፋ መቁረጥን ትተን የማሸነፍ ትግላችንን መቀጠል ያስፈልጋል። ዛሬ ፊታችሁ ስቀርብ በጣም ብዙ ነገሮቼ ተቀይረው፣ በጣም ብዙ ነገሮቼ ተሻሽለው፣ በጣም ብዙ ነገሮቼ ጥሩ ሆነው ነው። በዚህ ግን አይቆምም። ገና ትግሉ ይቀጥላል። እስከ መጨረሻዋ ደቂቃ በእግሮቼ ቆሜ እስከሚሄድበት ጊዜ ድረስ ትግሉ ይቀጥላል። ተስፋ መቁረጥን ለማንም አልመክርም፣ ለራሴም አይሆንም። እንደማሸንፍ ደግሞ አውቃለሁ። ስለዚህ የማሸነፍ ትግላችን ይቀጥል። ፈተናዎቻችንን እናሸንፍ። ፈተና እስካልገደለን ድረስ የሚያጠነክረን መሆኑን አውቀን ለማሸነፍ እንሂድ። እናሸንፋለን፣ እንችላለን። ነገ ደግሞ የተሻለ ቀን ይሆናል። ስላዳመጣችሁኝ ከልብ ነው የማመሰግናችሁ። አሁንም ሀሳብ አስተያየታችሁን ከታች ጻፉልኝ። ለሌሎችም መልእክቶችን አጋሩ። ማንም በዙሪያችን አይሸነፍም። ሁላችንም ተደጋግፈን እናሸንፋለን። አመሰግናለሁ።